ምክንያቱም በትክክል ያልተማረ ኢንጂነር የቀየሰው ድልድይ ቢደረመስ እኛ ነን የምናልቀው፣ ሚኒስትሩ አይደለም የሚሞተው። በትክክል ያልተማረ ዶክተር ሆድ ቀዶ ቢያበላሽ እንደ ዱርዬ ቀዶ ጥገናና ቀዶ ብተና ይለያያል አይደለ? ዶክተሩ በትክክል ካልተማረ ቀዶ ብተና ነው የሚሆነው። ስለዚህ ትምህርቱ ካልተጣራ ነገ ሐኪም ቤት የሚደርስብን አደጋ የትምህርቱ ብልሽት ውጤት ነው ማለት ነው። በመንፈሳዊም እንደዚሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔርን ብላችሁ ይቅርታውን ቸርነቱን አምናችሁ ከቅድስት ድንግል እናቱና ከቅዱሳን ባለሟሎቹ የሚገኘውን ጥበቃና ምልጃ ተስፋ አድርጋችሁ በዚህ ቦታ እንድትገኙ እግዚአብሔር የፈቀደላችሁ ወገኖቻችን በእግዚአብሔር ስም እንዴት ዋላችሁ? ሙሴ ድንኳኑን ወስዶ ከከተማው ውጭ ተከለው። ያም ድንኳን ያም የመገናኛ ድንኳን ተባለ። እግዚአብሔርን የሚፈልግ ሁሉ ከከተማው ውጭ ወደ ድንኳኑ ከሰፈሩ ውጭ ይወጣ ነበር ይላል። ዘጸአት ኦሪት ዘጸአት ማለቴ ነው። ምዕራፍ 33 ከቁጥር 7 ላይ የሚገኝ አሁን ለአንድ ለ30 እና ለ35 ደቂቃዎች ያህል የምንማማርበት፣ የምንነጋገርበት፣ ያለፈ ሕይወታችን የምንገመግምበት፣ የነገ ተስፋችን የምናልምበት፣ የዛሬውን የምንፈጽምበት፣ ነፍሳችንን ከስጋችን የምናስታርቅበት፣ እግዚአብሔር ጋር የምንጣበቅበት ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ምንድናት የሚለውን እንድንማማር አጥር ሆኖ የሚጠብቀን የእግዚአብሔር ቃል ነው። ወደ ትምህርቱ ከመግባቴ በፊት ደጋግሜ የምናገረውን ነገር መልሼ ልናገር። የትምህርት ዓላማ የመንፈሳዊውም ሆነ የዓለማዊ ትምህርት፣ የስጋዊ ትምህርትም ሆነ የሃይማኖታዊ ትምህርት ዓላማ ሶስት አይነት ለውጥ ማምጣት ነው። ይሄ ዓለማውያኑም የሚጽፉት ይሄንኑ ነው። እኛም የምንናገረው ይሄንኑ ነው። ጥንታውያን ሊቃውንት የጻፉትም ይሄንኑ ነው። አንድ ትምህርት ሶስት አይነት ለውጥ ማምጣት አለበት። መንፈሳዊም ሆነ ስጋዊ ትምህርት፣ ሳይንሳዊም ሆነ ሃይማኖታዊ ትምህርት በሰዎች ሕይወት ውስጥ ሶስት አይነት ለውጥ ካላመጣ ወይ ተማሪው ልክ አይደለም፣ ለትምህርቱ አልመጠንም፣ ወይ አስተማሪው ለአስተማሪነት አልመጠንም፣ ወይም ደግሞ ትምህርቱ የሚሰጥበት ቦታ የትምህርት አይደለም። በጣም ብዙ ለጉድለቱ ተጠያቂዎች ብዙ ነገሮች አሉ። ሰሞኑን በየሚዲያው እሰማ ነበር፣ የሀገራችን የትምህርት ጥራት አደጋ ላይ ወድቋል እየተባለ ሰምቻለሁ። የትምህርቱ ጥራት አደጋ ላይ ወደቀ ማለት አስፋልቱ አደጋ ላይ ነው ማለት፣ ፎቁ አደጋ ላይ ነው ማለት፣ ድልድዩ አደጋ ላይ ነው ማለት፣ ቴሌ ኔትወርኩ አደጋ ላይ ነው ማለት፣ መብራት ኃይል አደጋ ላይ ነው ማለት፣ ኤርፖርቱ አደጋ ላይ ነው ማለት፣ ሁሉ ነገር አደጋ ላይ ነው ማለት። የትምህርት ጥራት መጓደል እንዲህ በቀላሉ የሚገመት አይደለም። ስለዚህ ማንኛውም ትምህርት መንፈሳዊውም ሆነ ዓለማዊው፣ ሳይንሳዊውም ሆነ ሃይማኖታዊው ትምህርት ሶስት አይነት ለውጥ ማምጣት አለበት። በደንብ ስሙ ምዕመናን። ሶስት አይነት ለውጥ ማለት የመጀመሪያው የአስተሳሰብ ለውጥ ማምጣት ነው። በሉት እስኪ የምን ማምጣት ነው? የአስተሳሰብ ለውጥ ማምጣት ነው። ሐዋርያው ቅዱስ ጳውሎስ በሮሜ 12 ቁጥር 3 ላይ በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ ይላል። በምናችሁ መታደስ ተለወጡ? በልባችሁ። ልብ የሐሳብ ምንጭ ነው። ልብ ከነጻ ሐሳብ ስራ ይነጻል። ልብ ከተስተካከለ ስራ ይስተካከላል። ልብ ከተስተካከለ ንግግር ይስተካከላል። ስለዚህ ቅዱስ ዳዊት ልበ ንጹሐ ፍጥር ሊተ እግዚኦ፣ አቤቱ ንጹሕ ልብ ምን አድርግልኝ? ፍጠርልኝ። ልብ ድካም የማያመው ማለት አይደለም። ደም የሚቀዳ የሚያሰራጭ ማለት አይደለም። ጥሩ ሐሳብ የሚያፈልቅ፣ ጥሩ ሐሳብ የሚያመነጭ፣ ለሰው የሚጠቅም፣ እግዚአብሔርን የሚያስከብር፣ ሰብናን የሚያስከብር፣ ሀገር፣ ሕዝብ፣ መንደር፣ ሰፈር፣ ቤት፣ ህብረተሰብ፣ ራስን ጭምር የሚጠቅም ሐሳብ እንዳመነጭ አግዘኝ ማለት ነው። ስለዚህ የትምህርት የመጀመሪያው ዓላማ የአስተሳሰብ ለውጥ ማምጣት ነው። ዛሬ ብዙዎቻችን በሁሉም መስክ ከሀ እስከ ፐ ባለው ችግራችን ሁሉ ዋናው ችግር የአስተሳሰብ ለውጥ አለመምጣት ነው። ሁልጊዜ እንደ ፀሐይ ከሰማይ በታች ማብራት ሲገባ እንደ አምፖል ከጣራ ስር የምናስብ፣ ከቤተሰባችን ያለፈ የማናስብ፣ ከሰፈራችን፣ ከመንደራችን የተሻለ የማናስብ የሆነው ትምህርቱ ሰርጾ አልገባንም ማለት ነው። አንድ ተማሪ 5 ዓመት 4 ዓመት ዩኒቨርሲቲ ተምሮ አስተሳሰቡ ሊወፍር ሲገባው ቦርጭ አውጥቶ ከመጣ አደጋ ነው። ሆዱ ሞልቶ ከመጣ አደጋ ነው። እኔ ትምህርት ቤት ዩኒቨርሲቲ ገብታችሁ ዲግሪ ይዛችሁ ስትመጡ አምሮባችሁ ከመጣችሁ አደጋ ላይ ናችሁ ማለት ነው። ትምህርት ቤት የተላካችሁ ፊታችሁ እንዲያበራ፣ ሀሳባችሁ እንዲያበራ፣ አመለካከታችሁ እንዲለወጥ ነው። እኛም ትምህርት ቤት እንደዚሁ መንፈሳዊ ትምህርት ቤት ክርስቶስ ሐዋርያትን 3 ዓመት ከ3 ወር ሲያስተምራቸው የመጀመሪያ ስራ ልባቸውን መለወጥ ነው፣ አስተሳሰባቸውን መለወጥ ነው። ምክንያቱም የአስተሳሰብ ለውጥ ምን ያመጣል? የንግግር ለውጥ ያመጣል። የንግግር ለውጥ ምን ያመጣል? የስራ ለውጥ ያመጣል። ስለዚህ አንድ ትምህርት የመጀመሪያው ዓላማ የአስተሳሰብ ለውጥ ማምጣት ነው። ሰምታችሁኛል? የምን ለውጥ ማምጣት ነው? እንግዲህ ትምህርት ቤት የገባችሁ ሰዎች ወደ ዩኒቨርሲቲ ከመግባታችሁ በፊት የነበራችሁ ሀሳብ ስትወጡም ካለ ችግር አለው ማለት ነው። ምክንያቱም አንዳንድ ሰው ዲግሪውን ግድግዳ ላይ ሰቅሎ ጭንቅላቱ ባዶ የሆነ ሰው አለ። የተመረቀበትን ዲግሪ እኮ ያሳያል ለሚመጣ ሰው። ይገርማችሁ፣ ያን ጊዜ ተመርቄ ዲግሪው ግድግዳው ተሸክሞታል፣ ጭንቅላቱ ባዶ ይሆናል። ይሄ በጣም አደገኛ ነው። ስለዚህ የመጀመሪያው ሁለተኛ ንግግሩ መለወጥ አለበት። እርግማን የሚተፋ፣ ጥላቻ የሚተፋ፣ ያልተቦረሸ፣ ያልታጠበ ክፉ ምላስ፣ በወንድሞች መካከል ጥላቻ የሚዘራ ተሳዳቢ ምላስ ከሆነ ይህ ትምህርት ቤት አልገባም ማለት ወይም ደግሞ አስተሳሰቡ ቅድም እንዳልኳቸው አልተለወጠም ማለት። ስለዚህ ሁለተኛው የአነጋገር ለውጥ ነው። ሁልጊዜ እኔ አንዳንድ ጊዜ ይገርመኛል። አሁን የሚዲያ ላይ ይቀርባሉ፣ ብዙ ትልልቅ ምሁራን ይቀርቡና የሚናገሩት ነገር ከሚጠሩበት ስም ጋር አይመጣጠንም። እኔ እውነቱን ለመናገር ፕሮፌሰር እገሌ፣ ዶክተር እገሌ ተብሎ የሚናገረው ነገር በእውነቱ እዛ ገጠር እንደው እርሻ እያረስን ቢያንስ እንደው ጤፍ እንኳን ያቀብለን ነበር እኮ የሰውዬ፣ ስንዴ እንኳን ያቀብለን ነበር፣ በቆሎ ያቀብለን ነበር። ንግግሩ አልተለወጠም፣ ትምህርቱ አልሰራም ማለት በሌላ ቋንቋ የትምህርት መሰረታዊ ሀሳብ ስንት ለውጥ ማምጣት ነው ብያለሁ? ሶስት አይነት። አንደኛ አስተሳሰብ፣ ሁለተኛ የአነጋገር ለውጥ ነው። ሶስተኛ የአሰራር ለውጥ ማምጣት ነው። አባቶቻችን እግዚአብሔር ይፍታ ሲሉ ምን ያሉ? በሐልዮ በነቢብ በገቢር የተሰራው ኃጢአት ሶስት ደረጃዎች አሉ። በሀሳብ ይሰራል። ሀሳቡ ሲያልቅ ንግግር ይሆናል። ንግግሩ ሲያልቅ ምን ይሆናል? ተግባር ይሆናል። ማንኛውም ይሄ ነው፣ ስራም ይሄ ነው። ትልቅ ነገር እንስራ። ጦርነትም የሀሳብ ውጤት ነው። ይታሰባል ጦርነቱ፣ ከዛ በምላስ ስድብ ይጀመራል። ከዛ መጨረሻ ላይ እጅ ታዛዥ ነው። ሳብ ጭንቅላታችን ሳብ ሲለው ምላጭ ስባ ሰው ይገደላል። ስለዚህ የሰውን እጁን እግሩን ለመቆጣጠር መጀመሪያ ጭንቅላቱን መቆጣጠር፣ አስተሳሰቡን፣ ንግግሩን መቆጣጠር። ዓለም ላይ ለተካሄዱ ትልልቅ ጦርነቶች እርሿቸው፣ መነሻቸው፣ ስራቸው ምንድን ነው ብትሉኝ ምላስ ምላስ። ጦርነቱ ሁሉ መነሻው ምንድን? ምላስ ነው። ዓለም ላይ እኔ እውነቱን በቀደም በሌላ ሚዲያ እየተናገርኩ ነበር። ከአሜሪካና ከቻይና ኒኩሌር ይልቅ እናንተ አፍ ውስጥ ያለችው አጥንት የሌላት ምላስ ትከፋለች። ትልልቁ ጦርነት የእሷ ውጤት ስለሆነ መጀመሪያ ጦርነት ሲካሄድ በሀገራችን ታውቃላችሁ አይደለም? ጦርነቱ ከመካሄዱ በፊት ጭስ አለ አይደለም? እሳት ከመንደዱ በፊት ምን አለ? ጢስ አለ አይደለም? ከጦርነት በፊት ምን አለ? ስድብ አለ። ስድቡ እያደገ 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 ይመጣና ጢሱ ሲያልቅ እሳቱ እንደሚነደው ሁሉ ስድቡ ሲያልቅ ክላሽ ይተኮሳል፣ ቦምብ ይፈነዳል፣ ሚሳይል ይወነጨፋል። ስለዚህ ሰው ንግግሩን መቆጣጠር ከቻለ ዓለሙን ተቆጣጠረ ማለት። ሲራክም ለዚህ ነው ቁስለ መቅሰፍት ይገብር አምግልተ ወቁስለ ልሳን ይሰብር አዕጽምተ አለ። ሲራክ ሲናገር ጅራፍ ስጋን ያቆስላል አለ፣ ምላስ ግን አጥንትን ይሰብራል። ብዙ ሰዎች ከኤችአይቪ ይልቅ ያመነመናቸው ምላስ፣ ከካንሰር ይልቅ የገዘገዛቸው ምላስ። ብዙ ቢሮ በምላስ ምክንያት ብዙ ትዳር ተበትኗል። ብዙ ቢሮ ተበላሽቷል። ብዙ ፖለቲካ ተናግቷል። ኢኮኖሚያችን፣ ፖለቲካችን፣ ሃይማኖታችን አጠቃላይ የተፈጠሩ ችግሮች በጠቅላላ መነሻቸው ምላስ ነው። አንደበት አላልኩም። አንደበትና ምላስ ይለያያል። ምላስ ማለት ለፍላፊ ማለት፣ ፍየል ምላስ ይባል የለ? ፍየል ምላስ፣ አንደበተ ርቱዕ ማለት ንግግር ማለት ነው። ምላስ ግን ቅልብልብ ምላስ የሚሳደብ። በእውነቱ አንዳንድ ጊዜ የምንሳደበው ስድብ እኮ አይደለም ክርስትና ሰብዕና እንዳለን ማረጋገጫ እኮ የለም። እውነቱ እርግማን የምንተፋ ሰዎች አለ። ስለዚህ ወገኖቼ በጣም ብትሰሙን ደስ ይለናል። የትምህርት መሰረታዊ ዓላማ ስንት አይነት ለውጥ ማምጣት ነው? ጮክ ብላችሁ ንገሩ። አንደኛ ወንዶቹ ንገሩኝ እስኪ። አቤት። ሁለተኛ ይታያቸዋል። ይህ ምንድን ነው? ምላስ፣ የምላስ አይደለም። የመጀመሪያው የምን ለውጥ ነው? የአስተሳሰብ። ሁለተኛው የንግግር የአንደበት፣ ሶስተኛው የአሰራር። እንግዲህ ትምህርታችን፣ ዘመናዊ ትምህርታችን በእነዚህ በኩል ለውጥ አምጥቷል ወይ? ይሄ ትምህርት ሚኒስቴር ስራ ነው፣ የሚያገባን የለም። እኛ ስልጣን ውስጥ የሚያገባን ባይኖርም ውጤቱ ግን ያገባል። ምክንያቱም በትክክል ያልተማረ ኢንጂነር የቀየሰው ድልድይ ቢደረመስ እኛ ነን የምናልቀው፣ ሚኒስትሩ አይደለም የሚሞተው። በትክክል ያልተማረ ዶክተር ሆድ ቀዶ ቢያበላሽ እንደ ዱርዬ ቀዶ ጥገናና ቀዶ ብተና ይለያያል አይደለ? ዶክተሩ በትክክል ካልተማረ ቀዶ ብተና ነው የሚሆነው። ስለዚህ ትምህርቱ ካልተጣራ ነገ ሐኪም ቤት የሚደርስብን አደጋ የትምህርቱ ብልሽት ውጤት ነው ማለት ነው። በመንፈሳዊም እንደዚሁ ነው። መንፈሳዊም እንደዚሁ ነው። ትምህርቱ ካልተለወጠ፣ ሰውየው ካልተቀየረ፣ እኛ ስናስተምር ቆይተን ወደ ጠጅ ቤት ከዚህ ፕሮግራም ይዞ ከስብከት በኋላ ድራፍት ቤት እንገናኝ ካለ ትምህርቱ ከስሯል ማለት ነው። ጫት ቦታ እንገናኝ ካለ ይህ ሰውዬ እዚህም ቁጭ ብሎ እንዴት አድርጎ እንደሚቅም ነው እንጂ ሲሰማ ሲያልም የነበረው እንዴት አድርጎ እንደሚሰማ አይደለም ማለት ነው። ስለዚህ ልቡን ማግኘት አልቻልንም፣ ጭንቅላቱን ማግኘት፣ አስተሳሰቡን ማግኘት አልቻልንም ማለት። በዚህ በኩል በእውነቱ እንደው ፖለቲከኞችም ሃይማኖተኞች ቁጭ ብለን ማሰብ ይገባል። ህዝብ ካልተለወጠ፣ ህዝብ ካልተቀየረ፣ ልብስ በውሃ እንደሚታጠበው ጭንቅላት፣ ምላስ፣ አንደበት፣ እጅ በእውቀት ይታጠባል፣ በንባብ ይታጠባል፣ በግንዛቤ ይታጠባል። አስተሳሰቡ፣ ንግግሩ፣ ተግባሩ የተለወጠ ህዝብ ምን ሊሰራ እንደሚችል አሉ። ለምሳሌ የምንጠቅሳቸው እነ ጃፓን ብትሄዱ፣ እነ ቻይና ብትሄዱ፣ እነዚህ የበለጸጉት ያደጉት ሀገሮች ዛሬ ከምድር አልፈው በሰማይ ቤት እንዴት እንደሚሰራ እቅድ እያወጡ ያሉት፣ እኛ ከዕለት ዕለት ቤት እያጠን በረንዳ ዳር እየሆንን፣ እነሱ ማርስ ላይ ቤት እንደሚሰራ እያለሙ ነው። ይሄ የትምህርታቸው ጥራት ውጤት ነው። ደህና አመሻችሁ። አረ እንዴት አመሻችሁ? ትምህርት ስንት አይነት ለውጥ ያመጣል? በኋላ ቤታችሁ ከገባችሁ በኋላ ባልና ሚስት ተነጋገሩበት። እስቲ እንደው አስተሳሰብ ተለውጧል፣ ባልሽ ተለውጧል፣ ሚስት ተለውጣለች። ከማግባት በፊት የነበረ አስተሳሰብ ካገባ በኋላ፣ አንዳንዱ እኮ የወንድ ላጤ አስተሳሰቡን ይዞ ገብቶ ትዳር የሚበጠብጥ አለ እኮ፣ የሚያገረሽበት። ማታ 4 ሰዓት የሚገባ አባወራ የአስተሳሰብ ያልተለወጠ ማለት እኮ ነው። ወንደላጤነቱን ያልተወ፣ ሁለቱን አጣምሮ የያዘ ጥምር ዜግነት ያለው፣ የወንደላጤነትም የባለትዳርነትም ማለት ነው። እንዲህ አይነቱ ትምህርቱ አልሰራም ማለት ነው። ትምህርታችን እንግዲህ እኛ እንናገራለን፣ የተዘራውን የሚያበቅል እግዚአብሔር ነው። ያብቅልላችሁ፣ ለተግባር ያብቃችሁ። እንግዲህ ጠቅለል አድርገን ትምህርቱን ወደ ትምህርቱ ስንገባ፣ ሙሴ እንደምታውቁት እስራኤልን ከግብፅ መርቶ ከነዓን ለማስገባት የታደለ እጅግ የዋህ፣ ቀና፣ ደግ፣ በ40 ዓመቱ ወደ እስራኤል ወደ ግብፅ ተጠርቶ እግዚአብሔር እስራኤልን ከግብፅ ታወጣለህ ብሎ የመረጠው፣ አንደበተ ርቱዕ ያልነበረ፣ እግዚአብሔር እስራኤልን ከግብፅ ታወጣለህ ብሎ ሲልከው ሙሴ አንድ ትልቅ፣ እሱ ትልቅ ያለው ምክንያት አቅርቦ ነበር። ጌታዬ፣ አንተ የምትለውን ስራ ለመስራት አንደበተ ርቱዕ መሆን ያስፈልጋል፣ ተናጋሪ መሆን ያስፈልጋል። እኔ ደግሞ አንደበተ ድዳ ነኝ፣ አቃንቼ መናገር አልችልም። ስለዚህ አንተ ለሰጠኝ ኃላፊነት አልመጥንም፣ አልበቃም፣ ሌላ ሰው ምረጥ ብሎት ነበር እግዚአብሔር። እግዚአብሔር ደግሞ እኔ ዓይን የምሰጥ፣ አንደበት የምሰጥ፣ በሴት ማህፀን ልጅ አድርጌ ሰው እንዲወለድ የማደርግ እኔ ነኝ። ስለዚህ ያንተ ስራ እሺ ብለህ መሄድ ነው ብሎ አንዲት በትር ብዙ የፈርዖንን መንግስት ለመገልበጥ የፈርዖንን ሰራዊት ከ600,000 በላይ እስከ አፍንጫው የታጠቀውን የፈርዖንን ሰራዊት ባዶውን ያስቀረው ሙሴ በአንድ ዱላ ነው፣ በአንድ በትር ነው። ዱላ የሚደባደቡበት ነው። ይሄ ብትር ነው። በትረ ሙሴ ይባላል። በሉ እስኪ። ምን አልኳችሁ? በትረ ሙሴ ይባላል። እና ያችን ብትር ነው የያዛት። እና እግዚአብሔር እኔ ለዚህ አልበቃም ሲለው ምንድነው እጅ ላይ ያለው? ብትር ይዣለሁ አለው። ብትሩን ጣለው አለ። ልክ ብትሩን መሬት ሲጥለው የሙሴ ያ ይዞት የነበረው ብትር እባብ ሆነ፣ ሙሉ እባብ ሆነ። በኋላ በጅራቱ በኩል ያዘው። በጅራቱ በኩል ሲይዘው መልሶ ወደ ብትርነት ተመለሰ። አንድ ምልክት። ሁለተኛ እጅህን እዚህ ውስጥ አስገባው አለው፣ ብብቱ ውስጥ፣ ይህን እጁን ማለት ነው። ሲያስገባው ንጹሕ የነበረው እጁ ነጭ ሆኖ ለምጻሙ በለምጽ ተንቦግቡጎ ወጣ እጁ። እጅህን እስኪ ምን ሆነ? ለምጽ ሆነ። መልሰው አለው። ሲመልሰው ተፈወሰና መልሶ ምን ሆነ? እንደ ቀድሞ እጅ ሆነ። እግዚአብሔር እንዲህ አለው፣ ልክ ብትርህ መጀመሪያ ብትር ነበረ፣ እባብ ሆነ። መልሰህ ስታነሳው ብትር ሆነ። እጅህ ንጹሕ ነበር፣ ወደ ብብትህ ስታስገባው ለምጽ ሆነ። መልሰህ ስታስገባው ወደ እጅነቱ ተመለሰ። ልክ ብትሩ እባብ እንደሆነው እስራኤል በመከራ ውስጥ ናቸው። እባቡ መልሶ ወደ ብትርነት እንደተመለሰ በመከራ ውስጥ ያሉት እስራኤላውያንን ነፃ ታወጣቸዋለህ። ከፈርዖን ባርነት፣ ከፈርዖን ቅኝ ግዛት አንገታቸውን ደፍተው ተሳቀው ተሸማቀው እኔን ለማምለክ የተሳቀቁበትን ዘመን አንተ ነህ የምታቆመው ብሎ እግዚአብሔር መረጠው። ከዛ በኋላ ሙሴ ቅድም እንደነገርኳቸው ያችን በትር ይዞ ወደ ግብፅ ሄደ። ያቺ በትር በኋላ የእግዚአብሔር በትር ዘጸአት 17 ላይ ተመልከቱ። የእግዚአብሔር ብትር ተብላለች። ትንሽ በትር ናት። እግዚአብሔር በተናቀ ነገር የተከበረ ነገር ማድረግ ይችላል። ሰዎች ቦታ ባልሰጡት፣ ሰዎች በናቁት፣ ሰዎች እገሌ ለዚህ ይበቃል እንዴ፣ እገሊት ለዚህ ትበቃለች እንዴ፣ ይሄ ለዚህ ይሆናል እንዴ በተባለ ነገር ላይ እግዚአብሔር ለዘላለም ሲነገር የሚኖር ስራ ይሰራል። እግዚአብሔር ትልቅ ስራ የሰራባቸው ሰዎች ጡንቻቸው የፈረጠመ፣ ደረታቸው የሰፋ፣ መልካቸው ያማረ፣ ቁመታቸው መለሎ ሰዎች አይደሉም። እዚህ ግባ የማይባሉ፣ ላይን የማይሞሉ፣ እይታቸው ላይን የማይሞላ፣ አፋቸው ስማቸው ላፍ የማይሞላ፣ ለዚህ አይበቁም የሚባሉ ሰዎችን እየመረጠ ትልቅ ስራ ይሰራል እግዚአብሔር። ምክንያቱም ሰራተኛው ማን ነው? የሚያደርገው ማን ነው? ስለዚህ በትንሽም በትልቅም ስራ መስራት የሚችል ማን ነው? እግዚአብሔር ነው። በዛች በሙሴ በትር በጎች ሲጠብቅባት በነበረች በተራ በትር የኤርትራ ባህር ተከፈለ። 3 ሚሊዮን እስራኤላውያን በየብስ ተሻገሩ። በዛች በትር አለቱን መጥቶ 3 ሚሊዮን እስራኤላውያንን ንጹህ ውሃ አጠጣ። በዛች በትር ትልልቅ ስራ ተሰራባት። እንደነገርኳችሁ እስከ አፍንጫው የታጠቀ በሚገባ የሰለጠነው የፈርዖን ሰራዊት የኤርትራ ባህር በልቶት የቀረው በሙሴ በትር አማካኝነት ነው። ከበትሯ በስተጀርባ ማን ስላለ? ማን ስላለ? እግዚአብሔር ስላለ። ስለዚህ ያ ሙሴ ወደ ህዝቡን ይዞ ወጣ። ደብረ ሲና ወጥቶ ታቦቱን ተቀበለ። እግዚአብሔር ግን ለሙሴ አንድ መመሪያ ሰጥቶት ነበረ። ህዝቡና እኔ የምንገናኝበት የመገናኛ ድንኳን ስፋ ብሎት ነበረ። ድንኳን ይባላል። ድንኳኑ ግን ሲጠራ ምን ተብሎ ነው የሚጠራው? የመገናኛ ድንኳን ይባላል። የድር ድንኳን ይባል የለ በአሁኑ ጊዜ? የድር ድንኳን ምንድን ነው? ለሬሳ ሰው ሲሞት የሚቀበር ነው፣ የሚተከል ነው አይደል? ይሄኛው ድንኳን ግን ደብተራ ዘመርጡል የመገናኛ ድንኳን። ደብተራ ማለት ድንኳን ማለት፣ ደብተራ ማለት ምን ማለት ነው? ንገሩኝ እስኪ። ደብተራ ሲባል ሰምታችሁ ታውቃላችሁ? ምንድን ነው? አይዟችሁ አትፈሩ። ቡና ስትጠጡ ታወሩት የለን ታወሩት የለ? እዚህ ጨዋ መስላችሁ የምትታዩ የቡና መጠጫችሁ አይደል እንዴ? እንቅፋት በመታችሁ እሾህ በወጋችሁ ቁጥር፣ ዶቄቱ ረዴት ባጣ ቁጥር ደብተራ ዙሮብኝ ነው ምን ማለት ተወዱ የለ እንዴ? ደብተራ ማለት ድንኳን ማለት ነው። እየሰማችሁ ነው? ምን ማለት ነው? እመቤታችን ደብተራ ትባላል። ድንኳን ማለት ነው። ይሄኛው የሙሴም አሁን ደብተራ ዘመርጡል የመገናኛው ድንኳን ነው። ይቺ የሙሴ ድንኳን ስትሰራ የሚገርማችሁ ነገር እንዲያው በዘመኑ ቋንቋ ስንገልጠው ሙሉ ዲዛይኗን ያወጣት ዲዛይን ያደረጋት ማን ነው? ራሱ እግዚአብሔር። ስፋቷን፣ ጥበቷን፣ መቅደሱ ቅድስቱ ስንት ክንድ መሆን እንዳለበት፣ ቅኔ ማህሌቱ ስንት ክንድ መሆን እንዳለበት፣ ዙሪያው ስንት ክንድ መሆን እንዳለበት፣ መጋረጃዎቹ ከምን ከምን አይነት ቁሳቁስ መሰራት እንዳለባቸው ሙሉ ዲዛይን የሰራው ማን ነው? እግዚአብሔር። አርአዮ ለሙሴ ግብራ ለደብተራ ዘከመ ይገብራ፣ እንዴት አድርጎ እንደሚሰራት እግዚአብሔር ስዕሉን። እኔው ዛሬ አሁን አንዳንድ ህንፃ ሲሰራ በህንፃው ላይ ዋናው ባለሙያው አለ አይደል? ባለሙያው ታውቃላችሁ፣ በትምህርት በተማረው መሰረት ህንፃውን ይስልና ያወጣና ለማን ይሰጣል? ለጉልበት ሰራተኞች ይሰጣል አይደል? በነገራችን ላይ 21ኛው መቶ ክፍለ ዘመን በእውቀት የሚኖርበት በጉልበት የሚኖርበት አለ። አሁን እኛ አቅም ስላነሰን ገና በጉልበት ነው የምንኖረው። በአህያ ጤፍ ተጭኖ ሲሄድ በየመንደሩ ታያላችሁ። አህዮች መከራ ያሉ። በሌላ ሀገር አህዮች መብታቸው ተከብሮላቸው ሳራቸውን እየጋጡ ለጥ ብለው እድሜያቸው ሲያልቅ ነው የሚሞቱት። እኛ ሀገር አጣጥሮ አጣጥሮ መከራውን አይቶ፣ ምክንያቱም የጭንቅላታችን አለመለወጥ እንኳን እኛን አህዮቹን ጎዳቸው። ይገርማችሁ። በጣም ነው ማለት በሬውን ተመልከቱ። አርሶ አርሶ አፈር ግጦ ሲደክመው እንደገና መጥቶ ደግሞ እኛ እንግጠዋለን ቀጥለን ደግሞ እንደገና እንዴት በ21ኛው መቶ ክፍለ ዘመን እንደ ሰው በበሬ ያርሳል? የመጨረሻ ውርደት እኮ ነው። ምዕመናን፣ እንደው የተማራችሁ ሰዎች እናንተ ነው የምናገረው። እንደ በ21ኛው መቶ ክፍለ ዘመን እኮ ሴት እንስራ በጀርባዋ ተሸክመ ውሃ ትቀዳለች እኮ በገጠር። ዛሬ እዚሁ ሱሉልታ ብትሄዱ እዚሁ ቅርብ አትራቁ። ከዋና ከተማችን ጫፍ ላይ ወገኖቻችን ውሃ በእንስራ በጀሪካ ገና አንጠልጥሎ መከራቸው ነው። አዳበሻ ዲያስፖራ ይባላል መቼም ጅላጅል አይጠፋም። ምን እንደሚያደርጉ ታውቃላችሁ? ውሃ በእንስራ ተሸክማ ሴትዮዋ ስትሄድ ካጠገቧ ሆኖ ፎቶ ተነስቶ አሜሪካ ይዞ ሄደ። ውርደቱን ሰው ተሸክሞ ይሄዳል አሜሪካ። ሀፍረቱን ተሸክሞ ይሄዳል። አንገቱን ደፍቶ እንስራው ከጀርባዋ ወርዶ ውሃ በቧንቧ ወደ ቤት እንዴት እንደሚገባ መምከር ሲገባው ውርደቱን አሜሪካ ተሸክሞ ይሄዳል። ይገርማችሁ። ግድግዳ ላይ ለጥፎ እኛ ሀገር ውሃ በእንስራ ነው የሚቀዳው፣ ገና እዚህ ናችሁ ነው የሚለው ፈረንጁ። እርግጠኛ ነው እውነቱን ለመናገር። ስለዚህ ይሄ በእስራኤላውያን መካከል ቅድም እንዳልኳቸው ይሄ ደብተራው ድንኳን የእመቤታችን ስያሜ ነው ብያችሁ በአንድ በኩል፣ በሌላው የመገናኛ ድንኳን። ደብተራ ማለት በቤተ ክርስቲያናችን ቋንቋ ሊቅ ነው፣ አዋቂ የተማረ ማለት ነው። አንዳንድ አጭበርባሪዎች፣ አታላዮች ኮከብ እንቆጥራለን፣ ሀብት እናበዛለን። እኔ እንደው የእናንተም ጅልነት በጣም ይገርመኛል። እኔ ቡትቶ ለብሶ ሰውነቱ እየሸተተ ቆሻሻ ሰውዬ እንዴት ገንዘብ ያበዛልኛል ብላችሁ ታስባላችሁ? የራሱን ልብስ አይቀይርም? መጀመሪያ ገላውን አይታጠብም? የእናንተ ጅልነት ተጠቅሞ ነው ያጭበረበራችሁ እንጂ እኔ እሱ ብልጠት ይገርመኛል። የእናንተ ጅልነትም አብሮ እንደሚገርመኝ ማለት ነው። ስለዚህ ደብተራ ማለት በቤተክርስቲያናችን ቋንቋ የተማረ አዋቂ ማለት ነው። በጥንት ጊዜ ከትምህርት ቤት የሚጠፉ አቋቋም ቤት ይገባሉ፣ ቅኔ ቤት ይገባሉ፣ ትርጓሜ ቤት ይገቡና ትምህርቱን ቢሲላቸው አቋርጠው ወደ ምን ይሰማራ? ወደ ጥንቆላ ይሰማራሉ። ጥንቆላ ምንም ጥሩ ገማች መሆን ነው። እኔ እውነቱን ለመናገር እንደው እናንተን ጋጥ አድርጎ ለመብላት እኔ ከበቂ በላይ መገመት የምችል ሰው ነበርኩ። እግዚአብሔር ስለምፈራ ትቼው ነው። እውነቴን ነው። ጠንቋይ ለመሆን ደፋርና ገማች መሆን። እንዴ ሰውየው ምንድን ነው ኮከብ ቆጣሪው መጥቶ እንደዚህ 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 ነው፣ አንተ ጠይም ሴት አትሆንም ይለዋል ሰውየው። ለካ እንደ አጋጣሚ ከጠይም ሴት ጋር ተጣልቷል ሰውየው። አጋጣሚ እኮ ምንም እኮ ቀጣ አይጠይቅም። ይሄ ሰውዬ ለየመንደሩ ያወራል። እንዴ ደብተራ ገሌ እኮ ነገሩኝ፣ ምን ሆንክ? እንደዚህ ኩኜ ነበረ። ያ ጅል የነዛው መረጃ ብዙ ሰው ያቀልጥና ደብተራው ኪሱ እየሞላ ሰው ነፍሱ እየተራቆተ ገንዘቡ እያለቀ ባዶን እያለቀ። ስለዚህ ደብተራ በቤተ ክርስቲያናችን ትልቅ ሙያ ነው። ድብትርና ትልቅ ሙያ ነው። እንደው በእውነቱ አሁን ጊዜ ስለሌለ ነው እንጂ ቅኔያቸውን ብትሰሙት፣ ደብተሮቹ የተቀኙትን ዜማቸውን፣ ትርጓሜያቸውን ብትሰሙት እጅግ ቁጭ ብድግ የሚያደርጉ ምሁራን ናቸው። እና አጭበርባሪ አታላዩ ብዙዎች በስሜ ይመጣሉ እንዳለው ክርስቶስ በሊቃውንቱ ስም የመጡ በየሰፈሩ የሚልከሰከሱትን የኮከብና የጨረቃ ጥገኞችን እያያችሁ በእውነቱ ስም ባታጠፉ ጥሩ ነው። የአጥማቂዎችም ደብተራ እንዲህ አድርጎ መንፈሱ አሁን ደግሞ የመጣ ደግሞ መንፈሱ እንትን ብሏል ይባላል። ግርም ይለኛል። ጠቅላላ እንደ አጥማቂዎቹ እኮ ጠቅላላ 120 ሚሊዮን የኢትዮጵያ ሕዝብ እኮ ሰይጣን ተከፋፍሎ ይዞታል። በቃ ምንም ቆራቢም የለም ምንም የለም። ለሰይጣን ይሄን ያህል መብት መስጠትም ጥሩ አይደለም። እውነቱን ለመናገር የተዋረደ ቀራንዮ የተቀጠቀጠ ድራሹ የጠፋ አቅም የሌለው ኃይሉ የተነሳበት በመስቀል ስናማትበት አፈር ድሜ የሚገባን ሰይጣን ይህን ያህል አጋኖ ዓለም ላይ ቦታ ሰጥቶ መስበክ እውነቱን ለመናገር ጥሩ አይመስለኝም። እኔ ስለ ቆሻሻው ብዙ ከማውራት ንጹሕ አድርጎ ማሳየት ነው ጥሩ የሚመስለኝ። ዮሐንስ አፈወርቅ ስለተሸነፉት አትንገረኝ አለ። ስላሸነፉት ንገረኝ። የተሸነፈ ብዙ ሞልቷል። ስለተሸነፉት አትንገረኝ አለ። ስላሸነፉት ንገረኝ፣ ድል ስላደረጉት ንገረኝ አለ። እና እንግዲህ ሙሴ